እዚህ ላይ የእመቤታችንን ትሕትና እንደው ላድንቅላችሁ። አሁን እኛ ምዕመናን፣ የሻሸመኔ ምዕመናን እንደው የተባረካችሁ እኮ ናችሁ ቢለን፣ ይህ እንኳን በጋራ ስለሆነ ይከብዳል። በግል አንድ ሰው መጥቶ እንደው አንቺ እኮ የተባረክሽ ሴት ነሽ፣ እንደው አንተ እኮ ቅዱስ ሰው ነህ እኮ የተባረክ ነህ ቢለን ምን እንላለን? እንደው ኧረ አይገባም አትሉ ትላላችሁ አትሉ? ኧረ አይገባም በፍጹም እንላለን። በሆዳችን ደግሞ አነሰ እንላለን። እንደው ካመሰገነኝ አይቀር ምን አለ ትንሽ ቢጨምርበት አትሉ? ላይ ላዩን ምስጋና የማንፈልግን መሰለህ። ውስጣችን ምስጋና ይፈልጋል አይፈልግም? ይፈልጋል። ቅዱስ ዮሐንስ አፈወርቅ ትሁት የሚባለው ኃጢአተኛ ነኝ የሚል አይደለም፣ ኃጢአተኛ ነህ ሲሉት የሚታገስ ነው ይላል። አሁን እዚህ ጉባኤ መሃል አንድ ሰው ተነስቶ እኔ የረከስኩ ነኝ፣ እኔ እንደው ኃጢአተኛ ነኝ ቢል ውይ እንደው እንዴት ያለ ትሁት ነው እንላለን። እዚህ የረከስኩ ነኝ ያለው ሰውዬ ግን ከቤተ ክርስቲያን ሲወጣ ጠብቃችሁ አንተ እርኩስ ና ብትሉት አቤት ይላል። ማን ነው እርኩስ ብሎ እጁን ነው የሚሰበስበው። ትህትናው የአፍ ነው የልብ ነው? የልቡና ትህትና ለሁላችን ያድለን።